ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የዛሬ ዝግጅታችን የሚሆነው እጅግ በጣም ጠቃሚ የሆነ መረጃ የምናቀብላችሁ ይሆናል። ይህንንም ዝግጅት ወንድማችን መስቀለ መስክ ወጥቶ ያዘጋጀልን ዝግጅት አለ። እሱ ካዘጋጀው ዝግጅት ለመረዳት እንደቻልኩት እውነትም ይህ ነገር ሀገራችን ውስጥ አለ የሚያስብል ነገር አግኝቻለሁ። ከዚሁ ጋር ተያይዘው በዚህ ስራ ውስጥ ያላችሁም ካሁን በኋላም ከተለያዩ ዓለም ሀገራት ወደ ኢትዮጵያ ገብታችሁ ወይም እዚህም ኢትዮጵያ ውስጥ ያላችሁ ከተለያዩ ትምህርት ተቋማቶች ተመርቃችሁ በመደራጀት የተለያዩ ስራ ዘርፎች ላይ መሰማራት ለምትፈልጉ ሰዎች ይህ መረጃ እጅግ በጣም ይጠቅማችኋል ብለን ስላሰብን ይህንን ዝግጅት ወንድማችን ሊያዘጋጅልን ችለዋል። መስቀለ መስክ ወጥተህ ነበር። እስኪ ምንድን ነው ያዘጋጀልን? ምንድን ነው እዛ ሄደህ ልትታዘብ የቻልከው? እጅግ በጣም ጠቃሚ መረጃ ነው እያልከን ነበርና እኔም ቪዲዮ ማየት ችያለሁ። እውነትም ይህ ነገር ሀገራችን ውስጥ አለ እስከምል ድረስ ታዝቤዋለሁና ይህንን ዝግጅት እንዴት ልታዘጋጅ ቻልክ? እስኪ ማብራሪያ ስጠንና ቪዲዮን የምንመለከት ይሆናል።
በጣም ጥሩ ጫላ፣ በመጀመሪያ አመሰግናለሁ። ቤተሰቦቻችንም እንዴት ናችሁ፣ ሰላም ናችሁ በማለት ፕሮግራሜን ልጀምር። ጫላ፣ በጣም የሚገርመው ጉዳይ ምንድን ነው? በመስክ ጉብኝት ጊዜ ላይ የማምረቻ ድርጅቶችን የመቃኘት ሙከራ አድርጌ ነበር እና በማደርገው ቅኝት ውስጥ መረጃ የሰጡኝ ቤተሰቦቻችን በኢትዮጵያ ኢንተርፕራይዝ ልማት በሚባል ድርጅት ውስጥ የተለያዩ የ part ኦች የማሽን እቃዎችን እንደሚያመርቱ፣ ከዛም አልፎ የተለያዩ ስልጠናዎችን እንደሚሰጡ ይህንን መረጃ ሰምተን ወደ ኢትዮጵያ ኢንተርፕራይዝ ልማት ቢሮ ለማምራት ነው የሞከርኩት። እዛም ሄጄ ያገኘሁት ነገር በጣም የሚገርምና እውነት ይሄ ነገር ሀገራችን ውስጥ አለ ወይ ብለን እንድንል የሚያስችለን ነው። እና እዛ ውስጥ እንግዲህ የማምረቻ ብለን የምናስባቸው እቃዎች ወይ ደግሞ በ manufacturing ዘርፍ ተብሎ ይጠቀሳል። Manufacturing ዘርፍ ላይ garment ወይ ደግሞ ይሄ በጨርቃጨርቅ መስክ፣ በብረታ ብረት መስክ፣ በጌጣጌጥ፣ ይሄ የብረት ማቅለጥ እነዚህን የመሳሰሉ ስራዎች ላይ በሚገርም ሁኔታ ወርክሾፖቹ ተደራጅተው ነው ያገኘሁት ማለት ነው። እና እዛ ጋ ምንድነው የጠየኳቸው፣ ቤተሰቦቻችን አብዛኞቹ ስራን ለመስራት ፍላጎት ያላቸው መሆናቸውን ስለምናቅ እንዴት ነው እናንተ ለማህበረሰቡ ልትጠቅሙ የሚችሉት? ያ ማለት ይሄን ያህል equipment ካለ፣ ይሄን ያህል የተደራጀ ወርክሾፕ ካለ ማህበረሰቡ ከእናንተ ምን ሊጠቀም ይችላል ብዬ ጥያቄን ነው ያስከተልኩት ማለት ነው። እና ስጠይቃቸው ምንድነው ድርጅቱ ራሱ የተቋቋመው ማህበረሰቡን ለመርዳት ስለሆነ፣ ለመጥቀም ስለሆነ ዋናው ዓላማችን ነው ነው ያሉኝ። Okay፣ እንዴት ነው ልትረዱ የምትችሉት? መስፈርቱስ ምንድን ነው ብዬ ነው የጠየቅኳቸው። የኢትዮጵያ ኢንተርፕራይዝ ልማት ነው የሚለው ድርጅቱ። ስለዚህ ኢንተርፕራይዝ ማለት ምንድን ነው? አነስተኛና ጥቃቅን፣ መካከለኛ፣ ከፍተኛ ተብሎ የተደራጁ፣ ለስራ የተደራጁ ዜጎችን ሊረዳ የተቋቋመ ድርጅት ነው ማለት ነው። ስለዚህ ዜጎቻችን አምስትም አራትም ሶስትም ሆነው ተደራጅተው የሆነን ስራ መስራት ፍላጎት ካላቸው የመጀመሪያ ምርጫቸው ሊያደርጉ ይገባል ብዬ የማስበው አንዱ ተቋም የኢትዮጵያ ኢንተርፕራይዝ ልማት ሆኖ ነው ያገኘሁት ማለት ነው። እሱን አይተን ብንመለስና ብናወራ ጥሩ ነው ብዬ አስባለሁ።
መልካም፣ እንግዲህ እኔም ያንተን ቪዲዮ ለማየት ሞክሬያለሁ። ይህንን ቪዲዮ ለማዘጋጀት የተገደድንበት ዋና ዓላማ እንግዲህ ሰሞኑን በእኛ ቪዲዮ ስር ብዙ ዜጎቻችን ለምን ሀገራችን ገብተን ተደራጅተን አንሰራም የሚል comment እየሰጡ ነበረ። Group ም እንደከፈቱ መረጃው ደርሶናል። ሀገር ገብተን ተደራጅተን እንስራ፣ እንዴት መስራት እንደምንችል መረጃ ብትሰጡን የሚል comment ኦችን በማየት ነው ይህንን ለማዘጋጀት የቻልነው። ቪዲዮን ተመልክተን እንመለሳለን። ተመልካቾቻችን ቀጥታ ወደ ቪዲዮ እንሂድ፣ አብራችሁን ቆዩ።
ሰላም ጤና ይስጥልን። የተወደዳችሁ የገበያ ሚዲያ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። ገበያ ሚዲያ እንደሚታወቀው ጠቃሚ መረጃዎችን፣ ምርትና አገልግሎቶችን እና የተለያዩ የገበያ ጥናቶችን በማጥናት ወደ እናንተ እንደሚያቀርብ ይታወቃል። ዛሬ በሜክሲኮ ሰንጋተራ ፊት ለፊት በሚገኘው የኢትዮጵያ ኢንተርፕራይዞች ልማት እዚህ የኢንተርፕራይዝ ልማት ቢሮ የተገኘንበት ምክንያት እዚህ ግቢ ውስጥ በጣም የሚገራርሙ ስራዎች እንደሚሰሩ መረጃዎች ስለደረሱን ነው። እዚህ መስሪያ ቤት ውስጥ ምን ይሰራል ካላችሁን የተለያዩ የማሽን part ኦች፣ የተለያዩ ለግዢ እንኳን ቢከብዱን፣ import ማድረግ ቢከብደን በተለያየ system የሚሰሩ የ mechanical ስራዎች እዚህ ቤት ውስጥ እንዳሉ ተነግሮን የመጣ ነው። ስለዚህ የተለያዩ ወርክሾፖችም ስላሉ እነዚህ ወርክሾፖች ውስጥ ምን እንደሚሰራ፣ ምን እንደሚካሄድ አብረን በመቆየት የምናይ ይሆናል። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን። እውነተኛ መረጃን ከቦታው ሆኖ የሚያቀርብላችሁ ይህ የገበያ ሚዲያ ነው። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ እንግዲህ እንደምታዩት አሁን በ foundry workshop ተገኝተናል። Foundry workshop ውስጥ የሚሰሩ ስራዎች ምን ምንድን ናቸው የሚለውን ደግሞ ከጎናችን የወርክሾፕ ባለሙያ የሆኑት አባታችን ከጎናችን ስላሉ እነሱ ያለውን ነገር ያብራሩልናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እሺ፣ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እንዴት ነው?
ደህና፣ እግዚአብሔር ይመስገን።
ስማችሁን በማስተዋወቅ እዚህ ስራ ክፍል ውስጥ ምን እንደሚሰራም በማብራራት እና ግቢ ውስጥም ምን ምን ወርክሾፖች እንዳሉ ጠቅላላ አድርጋችሁ ብትነግሩ።
እሺ፣ ስሜ አበራሹ ይባላለው። የ foundry ባለሙያ ነኝ። የተለያዩ shop ኦች በዚህ በኢንተርፕራይዝ ውስጥ የተለያዩ shop ኦች ናቸው ያሉት። የ foundry አለ፣ ብረታ ብረት አለ፣ ስጋጃ፣ ቀርከሃ፣ electroplating እና woodwork፣ እነዚህ ክፍሎች በ shop በዚህ ኢንተርፕራይዝ ይገኛሉ ማለት ነው።
በዚህ ኢንተርፕራይዝ ውስጥ እነዚህ ሁላ ወርክሾፖች አሉ። ስለዚህ እነዚህ ወርክሾፖች ያ ማለት የብረታ ብረት፣ የእንጨት፣ ስጋጃ፣ foundry እነዚህ በሙሉ የሚሰሩት ምንድን ነው?
እነዚህ በአብዛኛው ዋናው እንትኑ የማሰልጠን ነው እና ድጋፍ መስጠት ማለት ነው። እና በ foundry ስራ ክፍል የተለያዩ እንትኖች እናቀልጣለን። የተለያዩ spare part ኦች ለኢንተርፕራይዞች እናቀልጣለን ማለት ነው። ይህን እናዘጋጃለን በማቅለጥ ማለት ነው።
በጣም ጥሩ። ስለዚህ ኢንተርፕራይዞች ፍላጎታቸውን ይዘው ወደ እናንተ ይመጣሉ። እናንተም ደግሞ በፍላጎታቸው መሰረት የሚያስፈልጉ spare part ኦችን ትሰራላችሁ ማለት ነው።
Spare part እንሰራለን። እንደገና በማሰልጠን እናሰለጥናቸዋለን ማለት ነው። የማሰልጠን ድጋፍ እንሰጣቸዋለን። በማሰልጠን ድጋፍ እንሰጣቸዋለን። ስለ foundry እውቀት እናስተምራቸዋለን ማለት ነው።
በጣም ጥሩ። እስኪ ወደ ውስጥ እየገባን እና እንግዲህ ተመልካቾቻችን አሁን የምንገኘው በ foundry workshop ውስጥ ነው። Foundry workshop ምንድን ነው?
Foundry ማለት ያው የማቅለጫ ክፍል ነው ማለት ነው። የተለያዩ እንትኖችን እናቀልጥበት ማለት ነው። እና በዚህ ክፍል የተለያዩ እንትን የሚቀልጠው cast አለ፣ አልሙኒየም አለ፣ steel አለ። ዋናው ግን እኛ የምናቀልጥ በ cast የሚባል material ነው። Cast ደግሞ የተለያዩ scrap ኦች አሉ፣ የመኪና spare part ኦች አሉ። እነሱን ወደ እናቀልጣለን ማለት ነው። እና እሱ ወደ ማቅለጥ እናቀልጣለን ማለት ነው።
በጣም ጥሩ። ስለዚህ ተመልካቾቻችን ከባለሙያው እየሰማን እንዳለ ነው የተለያዩ የሚቀልጡ ብረቶችን በማቅለጥ በምንፈልገው ቅርጽ የምናመርትበት ሳይንስ ነው foundry የምንለው። ስለዚህ እዚህ ጋር ደግሞ የተለያዩ እቃዎች ይህንንም ስራ ለማቀላጠፍ እንዲረዱን የተቀመጡ እቃዎች አሉ። ይሄ ምን ምንድን ነው?
እሺ፣ እኛ ወደ ስራ ስንገባ ይሄ አሸዋ ነው ያስኩት። ይሄ አሸዋ ነው። ይሄ አሸዋ mold የምንሰራበት ነው። ይሄ አሸዋ ሀገር ውስጥ የሚገኝ ነው። ወደ ሰሜን ሸዋ ወይም ወደ ጀማ ወንዝ የሚባል አካባቢ ከዛ የመጣ አሸዋ ማለት ነው። እና የዚህ አሸዋ ጥቅሙ mold የምንሰራበት ማለት ነው። የተለያዩ ቅርጽ የምንሰራበት ማለት ነው።
አሸዋውን መምረጡ ለምን አስፈለገ? በሌላ ነገር ልንሰራ አንችልም?
አሸዋው የተመረጠ ይሄ አሸዋ ማለት በጣም heat resist ያደርጋል። ከሌላ አሸዋ ይለያል ማለት ነው። የ construction አሸዋ አለ። ከዛ ግን ይሄኛው ይለያል ማለት ይሄ ሙቀት እስከ 1400 temperature ድረስ የመቋቋም እንትን አለው ማለት ነው። ብረት የቀለጠው ብረት ስናፈስበት heat ኡን የመቋቋም እንትን አለው ማለት ነው። ለዛ ይሄ አሸዋ የተመረጠው ማለት ነው። እና በማንም አሸዋ mold አይሰራም ማለት ነው። ለዛ አሸዋ የተመረጠበት ምክንያት ማለት ነው።
አሸዋ አለ እዚህ ጋር። ይሄ ምንድን ነው?
ይሄ አሸዋ ነው። ይሄ የተሰራበት አሸዋ ነው።
የተቃጠለው።
የተቃጠለ አሸዋ ማለት ነው። ማስራት ሰርቶ የፈረሰው ማለት ነው።
Okay። ይሄስ ምንድን ነው?
ይሄ flask ይባላል። እና የተለያየ flask ኦች ናቸው ያሉት። ይሄ ቅርጽ የምንይዝበት ማለት ነው። እና የተለያየ flask ነው ያለው። ከትልቅ እስከ ትንሽ flask ኦች አሉ ማለት ነው። እንደየ pattern ኣችን flask እንመርጥና ወደ ስራ ቦታ እንሄዳለን ማለት ነው።
በጣም ጥሩ።
ይሄ flask ይባላል ማለት ነው።
Flask ማለት ይሄን አሸዋውን ጨምረንበት ቅርጹን እንዲይዝ የምናደርግበት ማለት ነው። እሺ እንቀጥል። እሺ።
ይሄ እንደምታዩት ጎተራችን ነው፣ አሸዋ የምናጠራቅበት ማለት ነው። ይሄ አሸዋ አዲስ አሸዋ አለ፣ የተሰራበት አሸዋ አለ ማለት ነው። እና የ store ኣችን ወይ ሴሩ ጎተራችን ማለት ነው።
Okay። እሺ፣ እዚህ ያለንበት ቦታ ምንድን ነው የሚባለው?
ይሄ የአሸዋ የምንቀላቅበት ቦታ ማለት ነው። ይሄ ጎተራችን ነው። አሸዋ እዛው ሲጠራቀማል ማለት ነው። እና ይሄ ነገር pneumatic system ነው፣ በ air ነው የሚሰራው። እዚህ ቫልቮች አሉ። በዚህ ቫልቭ በመጠቀም አሸዋ ወደዚህ እናወርዳለን ማለት ነው። እና ይሄ እንቀላቅልበት አሸዋ የምንቀላቅልበት ማለት ነው። እና እዚህ ስንቀላቅል እኒህ አሸዋ አለ፣ የተሰራበት አሸዋ አለ እና እዚህ ውስጥ አለ ማለት ነው። እና እዚህ ውስጥ እንቀላቅለዋለን ማለት ነው። On ስናደርግ ማለት ነው። ከዚያ ካቦካ ነው በኋላ እጃ እናየዋለን። አሸዋን እርጥበት መኖር አለበት ማለት ነው። የእጅ ያዝ የሚያደርግ ማለት ነው።
Okay እሺ።
Print ለማድረግ ማለት ነው። እና እዚህ ጋሪዎች አሉ። ወደዛ እንወስዳለን፣ ወደ ስራ ቦታ እንወስዳለን ማለት ነው።
እሺ፣ ወዴት ነው? ወደዛ ጋር።
ወደ ስራ ቦታ ማለት
እሺ፣ በጣም ጥሩ። ስለዚህ ከዚህ ከመቀላቀያ ወደ ስራ ቦታ ነው የምትወስዱት አዎ።
እንሄዳለን ማለት ነው። እሺ፣ እዚህ እንደምናየው ይሄ የ pattern ማስቀመጫ ቦታ ማለት ነው። እዚህ የተለያየ pattern ኦች አሉ ማለት ነው።
Pattern ምንድን ነው?
Pattern ማለት ከእንጨት የሚሰራ ወይም ከብረት የሚሰራ የአንድ የ spare part የዛ ቅርጽ ማውጫ ማለት ነው።
Okay፣ ልንሰራ የፈለግነው እቃ ቅርጽ።
አዎ፣ የሱ Pattern ማለት የሱ sample ማለት ነው።
በጣም ጥሩ። እሺ፣ እንቀጥል።
እና እዚህ እንደምታየው የተለያዩ pattern ኦች ናቸው ያሉት። እና pattern ኦች ከዛ ወደ ስራ ቦታ ወደምንፈልገው pattern ስንፈልግ ይህ የምንሰራ ከሆነ እዛ ሄደን flask ኣችን እንመርጣለን ማለት ነው። እንደ pattern ኣችን እንትን ማለት size ማለት ነው። Flask እናመጣለን፣ እዛ እንሄዳለን ማለት ነው።
በጣም ጥሩ። Flask ኣችንን፣ ያ ማለት ቅድም mold የምንሰራበትን ቅርጽ ወስደን ከዛ ደግሞ እዚህ ጋር pattern ኣችንን ወስደን ወደ እንመርጥና ወደ በጣም ጥሩ።
እና flask እንመርጥና ስራ ቦታ እንሄዳለን ማለት ነው።
እስኪ አሁን ለምሳሌ እዚህ ጋር ካሉ pattern ኦች ውስጥ ምን ምንድን ነው ልንሰራ የምንችለው ጥቀሱልን እስኪ። እዚህ ጋር እንትኖች ይታዩኛል።
እሺ፣ አብዛኞቹ እዚህ የምናያቸው ይሄ የእንትን part ነው፣ የ mixer የ mixer የ construction ማለት ነው።
የ mixer
የእሱ part ማለት ነው። እና የተለያዩ Part ኦች ናቸው ያሉት።
Mixer። ይሄ ደግሞ የማሽን Pulley መስሪያ።
ይሄ የማሽን part ነው። ይሄ pulley መስሪያ ማለት ነው። ይሄ pulley ነው። እነዚህ የተለያዩ pattern ነው ያለው ማለት ነው።
እሺ፣ እዚህ ጋር ደግሞ የሞተር
ይሄም የማሽን part ናቸው።
የማሽን፣ okay።
እነዚህ ደግሞ የ pipe ኦች ናቸው። ይህ pipe ማለት pipe የምንሰራበት ነው። ይሄ እንደምታየው ቅድም እንደነገርኩ split pattern ነው። ሁለት pattern ማለት split pattern ማለት ነው። Solid pattern አለ፣ split pattern አለ ማለት ነው። ከዛ ውስጥ ይሄ አንዱ split pattern ማለት ነው። ይሄን እንሰማ።
ጥሩ ጥሩ። እስኪ ለምሳሌ ያህል እንዲሆነን እችን ይዘን ወደ መስሪያችን እንሂድ። እሺ።
ይሄ pattern ኣችን ነው። በአጋጣሚ ይሄ pattern ይሄ በ core ነው የሚሰራው። ይሄ pattern ከዚህ pattern ይለያያል። ይሄ pattern ማለት የራሱ core አለው። ለምን core አስፈለገ? Hollow እንዲሆን ስለሚፈልግ ማለት ነው።
Core ምንድን ነው?
Core ማለት ይሄ hollow እንዲሆንልን ማለት ነው።
Okay እሺ።
ይሄ pipe ስንሰራ ላይ ይሄ elbow ነገር ነው፣ ውስጡ ክፍት እንዲሆን ተፈልጎ ማለት ነው። ተረተኛ ሀሳብ ይሄኛው ለዚህ core ያስፈልገው ማለት ነው። ለምን core አስፈለገ? ይሄ ነገር hollow እንዲሆን፣ ቀዳዳ እንዲሆን ተፈልጎ ማለት ነው። እና የተለያየ pattern እንሰራው ማለት ነው። እዚህ የተለያየ እንትን እና ይሄ ሁለት ጊዜ እንሰራው ማለት ነው። Core አለው። ይሄን ለብቻ ለሁለት እንሰራው ማለት ነው። ለብቻ core እናዘጋጃለን፣ እንደገና ይሄንን እናዘጋጃለን ማለት ነው።
በጣም ጥሩ።
ወደዚህ ስንሄድ ደግሞ ይሄ split pattern ነው እና ይሄ ሁለት flask ያስፈልገናል ማለት ነው። ይሄ flask ኣችን ነው። ይሄን እናስቀምጣለን። ከዛ አሸዋ እንሞላበታለን ማለት ነው።
እዚህ ላይ አሸዋ
እዚህ አሸዋ እንሞላለን። በቃ አሸዋ እንሞላለን ማለት ነው። ልክ አሸዋ እዚህ እንሞላለን ማለት ነው።
Okay፣ እንሙላው እስኪ። እንግዲህ ተመልካቾቻችን እየሰራን እንድናይ ነው። ይሄንን እዚህ ላይ መሙላት ነው።
መሙላት ነው።
Then ይሄ ሞላ ነው።
አዎ፣ ስንሞላ ግን መጠቅጠቂያ ማሽኖች አሉ። ፕረስ መጠቅጠቅ አለብን። ለምን እንዲጠነክርልን ማለት አለዛ ይፈርስብናል። እና እዚህ የተለያየ ማሽን እዛ ጋር የምንጠቀም ሌላ ማሽን አለ ማለት ነው የምንጠቀጥቅበት እና ያ jig ይባላል።
መጠቅጠቅ።
እና ያኛው pneumatic ነው። በሱ እንጠቀጥቋለን ማለት ነው።
ከሞላም በኋላ ጥቅጥቅ እናደርጋለን።
ከሞላ ማለት ነው።
ከዛ ይሄ ሞላ
ይሄ እንዳየው ሞልተነዋል። ከዛ ይሄ ምን እናደርገዋለን? እንገለብጠዋለን።
እንገለብጠውና
ስንገለብጠው ምንድን ነው ማለት ይሄ ነገር ስንገለብጠው pattern ኣችን እንዲሆናል ማለት ነው።
ከላይ ይመጣል።
እንዲመጣል ማለት ነው። ከዛ ይሄን እናመጣለን ማለት ነው። ሁለተኛው pattern ማለት ነው። ከዛ ይሄን እንትን እንለዋለን። ከዛ ሌላ flask እናመጣለን። አሁንም አሸዋ እንሞላለን ማለት ነው። ከዛ እንገለብጠዋለን።
በጣም ጥሩ።
ይሄ እንዲሆነ ማለት ነው። የዛን ጊዜ እንዲሆናል ልክ እንዲሆነ ማለት ነው።
ስለዚህ ሁለቱንም አገኘን ማለት ነው። በጣም ጥሩ። እንግዲህ ክቡራን ተመልካቾቻችን እንዳያችሁ እስካሁን የነበረውን step ከአቶ አበራ ጋር ለማየት ሞክረናል። ከዚህ በመቀጠል ደግሞ ሌላ ባለሙያ መጥቶ ሌሎቹን step ኦች የሚያሳየን ስለሆነ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ነው? እሺ፣ ማን እንበል?
ስጦታው ደንብ ይባላለው። የ foundry ባለሙያ ነኝ።
በጣም ጥሩ። እሺ፣ እስካሁን ይህን ያህል የምርት ሂደቱን አይተናል። እስኪ እዚህ ድርጅት ውስጥ ምን ምን እንደሚሰሩ፣ spare part ኦች ይሰራሉ ተብለናል። ምን አይነት spare part ኦች እንደሚሰሩ እስኪ ያሳዩ።
የተለያዩ spare part ኦች ይሰራሉ እዚህ ድርጅት ውስጥ። የፈለግከውን የማሽን part ኦች እንደ pulley፣ እንደ mixer gear፣ እንደ pinion gear፣ እንደ planet gear የተለያዩ spare part ኦች ይመረታሉ እዚህ በአነስተኛ በፌዴራል ኢትዮጵያ አነስተኛና መካከለኛ ማለት ነው ይመረታል።
በጣም ጥሩ።
ይሄ ምርት ሲመረት ግን በአሸዋ ነው የሚመረተው። አሁን ባያችሁት step የወጡትን ምርቶች ላሳያችሁ።
እሺ፣ እስኪ ይሄ ምንድን ነው?
ይሄ አሁን Ladle ይባላል። ከ furnace የሚቀዳ ነው። ያ furnace ነው። ይሄና ይሄ furnace ነው። Furnace 1፣ furnace 2 ነው የሚባሉት። እነኚህ furnace ኦች 500 kg ነው የሚያቀልጡት። ብረት ነው የሚያቀልጡት። 500 ኪሎ ግራም ብረት ያቀልጣሉ።
Furnace ስንል ማቅለጫ ነው አይደል?
ማቅለጫ ማለት ነው። 500 ኪሎ ግራም ነው የሚያቀልጡት። ይሄ 500 ኪሎ ግራም ቀልጦ ካለቀ በኋላ በዚህ በ over crane አማካኝነት እዚህ ይሄንኛውን ይይዛል። ያቺ hook ኳ ይሄን ትይዛለች። ይሄ ይዞራል። Ladle ነው ይሄ፣ ኮንቴነር በለው በቃ። ከዛ እዛ ጋር ይሄዳል። Furnace ኡ 90 ዲግሪ ይነሳል። 90 ዲግሪ እዚህ ላይ ይቀዳል። እዚህ ላይ ከተቀዳ በኋላ furnace ኡ ይወርድና ቀጥታ ይመጣል ወደዚህ። ያቺን መሪ በመያዝ እዚህ ይሄ የተለያዩ ቅርጻ ቅርጽ እዛ ጋር ባየው ቅርጻ ቅርጽ የተሰሩ ቅርጾች ናቸው እዚህ ውስጥ ያሉት። ያንን ቅርጽ እንትኑን መሪውን በመያዝ እዚህ ላይ ዝም ብለህ ትቀደዋለህ ማለት ነው፣ የቀለጠውን ብረት።
የቀለጠውን ብረት።
ከዛ በኋላ ይሄንኛውን አሸዋውን ታፈርሰውና እዛ ጋር ትወስደዋለህ። ብረቱ እዚሁ ይቀርል የለ፣ ብረቱን ደግሞ ለ finishing እዚህ ጋር ታመጣዋለህ። የተለያዩ ቅርጻ ቅርጽ ብረቶች ማለት ነው።
በጣም ጥሩ።
ይሄ አሁን በአልሙኒየም የተሰራ ብረት ነው። አሁን በ cast iron የተሰሩ ብረቶች ይኸውልህ እዚህ ጋር አሉ። ይሄ አሁን ለቡና ለባኮ እርሻም ግብርና ምርምር የተሰሩ ናቸው። እንደ pulley ነው የሚጠቀሙበት፣ በቆሎ መፈልፈያ ነገር ማለት ነው። ይሄም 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 አንድ አይነት። ይሄ ደግሞ የቡና መፈልፈያ ነው። ይሄ የቡና መፈልፈያ ይባላል። ቡናን የሚፈልፍልበት እዛ ባኮ ማለት ነው።
እንዲፈለፍል።
ምርምር ላይ ቡና ልክ እንትን ተብሎ ድፍኑ አይደል የሚመጣው? ድፍኑን የሚፈለፍል ነው። ይሄ አሁን ከውጭ የሚገባ ምርት ነበር። ከውጭ የሚገባውን ምርት አገር ውስጥ እኛ እስቲ ከውጭ currency ያጣን፣ እስቲ እናንተ እንዴት እንዴት ታደርጉና ትሰሩላችሁ ሲሉ ይሄን እቃውን ብቻ አምጡልን አልናቸው። እቃቸውን አመጡት። እኛ እዚህ ጋር ባሸዋ ሰርተን ሰጠናቸው። እየሰሩበት እየተጠቀሙበት ነው። አሁን ከውጭ የሚገባው በጣም በውድ ብር ነው። በመርዳትም በእንትንም ስለሆነ በደንብ ነው የሚሰራላቸው፣ እየሰራላቸው ያለ።
በጣም ጥሩ።
አሁንም ትእዛዝ አላቸው። ይሄ ሁሉ የእነሱ ምርቶች ናቸው። የተለያዩ ምርቶች ይመረታሉ።
በጣም ጥሩ። በጣም ጥሩ። እሺ፣ እንግዲህ እዚህ ጋር የነገራችሁን ያላችሁት እነዚህ በጣም ውድ የሆኑ ከውጭ ወደ ሀገር ውስጥ import የሚደረጉ እቃዎች በትዕዛዝ መጥተው እዚህ እየተሰሩ ነው ነው የምትለው?
አዎ፣ እየተሰሩ ነው።
በጣም ጥሩ። እሺ፣ አሁን ተመልካቾቻችን እዚህ ጋር ያለውን እቃ ወይ ደግሞ እነሱ ለራሳቸው spare part ወይ ደግሞ ተደራጅተው ለመስራት በሚፈልጉበት ቦታ ላይ የሚያስፈልጋቸውን እቃ ቢያመጡ እናንተ ጋር ለመምጣት መስፈርቱ ምንድን ነው?
አሁን እኛ ጋር ለመምጣት መጀመሪያ ካላቸው የተደራጁበት በአነስተኛ ወይም በመካከለኛ ከሆነ ክፍለ ከተማ ይሄዱና ደብዳቤ ለኢንዱስትሪ ሚኒስቴር ያጽፋሉ። እንደዚህ እንደዚህ አይነት እቃ እንዲሰራልኝ ፈልጌ ነው፣ ወይ pulley ወይ mixer gear፣ mixer gear እንዲሰራልኝ ፈልጌ ነበር ብሎ ኢንዱስትሪ ሚኒስቴር ይሄዳሉ። ኢንዱስትሪ ሚኒስቴር ደግሞ ወደኛ ይመራል። ይህን ስራ ትሰራላችሁ አትሰሩም ሲባል እኛ እንሰራዋለን ብለን እንቀበላለን። ከዛ በኋላ ስራው ወደ እንትን ይገባል ማለት ነው። ተደራጅተህ የራስህ shed አለ፣ የራስህ ኢንተርፕራይዝ ነው። አሁን ለምሳሌ ኢንተርፕራይዝ ሆኖ አሁን የአንድ የማሽን መለዋወጫ ሊሰበርበት ይችላል። ያቺን የማሽን መለዋወጫ መጀመሪያ ዝም ብሎ ሳይጠይቅ ያመጣና እኛን ያሳየናል። ያቺን መለዋወጫ ማለት ነው። እቺን እቃ እንዴት ነው እዚህ ትመረታለች ወይ ብሎ ይመጣል። ከዛ ከመጣ በኋላ እኛ እቃዋን እናያትና የሚመረት ከሆነ ይመረትልሃል፣ የማይመረት ከኛ አቅም በላይ ከሆነ አይመረትልም፣ ይሄ ከውጭ የሚገባ እቃ ነው ብለን እንትን እንለዋለን። ከውጭ የሚገባ እቃ ከሆነ ግን ራሷን እቃዋን ዋናዋን እቃ ይዟት ከመጣ ኮፒ አድርገን እንሞክር ወይ ብለን ፍቃደኛ ከሆነ፣ አሁን ይሄን አዲስ እቃ ነው ያመጡትና ኮፒ አድርገን ነው፣ ኮፒ አድርገን እንሞክርልህ አምጣው እቃውን ብለን ነው እቃውን እናየዋለን። ከዛ በኋላ ያቺን ነገር ኮፒ አድርገን እንሰጠዋለን።
እንግዲህ እኛም እዚህ የመምጣታችን አንዱ ምክንያት ምንድን ነው? ብዙዎች ቤተሰቦቻችን ስለዚህ ድርጅት ብዙ know-how የላቸውም እና know-how ስለሌላቸው ለአላስፈላጊ ወጪ እናም ደግሞ ስራቸውን እስከ ማቆም ድረስ የደረሱ ብዙ ሰዎች ስላሉ፣ ብዙ ወገኖቻችን ስላሉ ያንንም እዚሁ መተን ግልጽ እናድርገው ብለን ስላሰብን የመጣ ነው። ስለዚህ ይሄ ምንድን ነው አሁን እዚህ ጋር?
ይሄ አሁን በአልሙኒየም የተሰራ ነው። የባዮጋዝ ገና ቀዳዳ ወጥቶለት ባዮጋዝ በዚህ እንትን ብሎ ለምጣድ የተሰራ ነው። ይህንን አሁን ራሳቸው ይዘው መጡ። እዚህ እኛ ጋር እንትን pattern ኡ ተሰራ። Pattern በእንጨት ማለት ነው። ያንን እንጨት እዛ ጋር ቅድም እንዳሳያችሁ በአሸዋው ሰራ ነው። አሸዋውን ከዛ በኋላ copy ና drag ሰርተን እንደዚህ አድርገን አልሙኒየም አቅልጠን ቀዳ ነው ማለት ነው። ይሄ የአልሙኒየም ስራ ነው።
በጣም ደስ
የተለያዩ እንትኖች አሉ።
እዚህ ጋር ትልልቅ
ይሄ ደግሞ የከረሜላ ፋብሪካ እንደ እንትን ነገር ነው፣ መዳመጫ ነገር ነው የሚጠቀሙበት ከረሜላ ፋብሪካ ውስጥ። እችኛዋ ጭልፋ ነች። ጭልፋ ማለት ደግሞ ይሄ ብረት ድስት ምናምን የሚሰሩ ፋብሪካዎች አሉ። እነሱ እዚህ ላይ Hook ነገር ይገጥሙበትና የቀለጠውን ብረት ቀድተው ይጨምራሉ። ብረት ድስቷ በዚህ ልክ ነች እንትኗ ኪሎግራሟ። የቀለጠውን ብረት በዚህ ትቀዳና ትቀደዋለህ። ብረት ድስቷ die ኡ ላይ ማለት ነው። በ die ነው የሚሰሩት። ይሄ ለእነሱ የሰራ ነው። የተለያዩ እንትኖች አሉ፣ mixer gear ኦች። ይሄ እነዚህ ሁሉ ይሄ ሁሉ እኛ ጋር የሚመረቱ ናቸው። የተለያዩ የመጣው እንትን መስራት እንኳን ባንችል pattern ተሰርቶ እዚህ እኛ ጋር pattern shop አለ። Pattern ተሰርቶ እዚህ እንዲመረትለት ይሆናል ማለት ነው።
በጣም ጥሩ።
የሚመጣው እቃ አጠቃላይ አጠቃላይ ከውጭ ከሚገባው እቃ ይሄ ደግሞ ጥንካሬም አለው።
በጣም ጥሩ። አለው። እሺ፣ ስለዚህ ለማጠቃለያ ያህል እስኪ ስለዚህ እዚህ ድርጅት ውስጥ ምን ምን ወርክሾፖች እንዳሉ ጠይቀን ነበር ቅድም። ስለነሱ clear አድርጋችሁ መልእክታችሁን።
አሁን ይኸውልህ እኛ ጋር አጠቃላይ ያለው ወርክሾፖቹ ብረታ ብረት ወርክሾፕ አለ፣ እንጨት አለ፣ ቀርከሃ አለ፣ እንደገና ስጋጃ አለ፣ ሽመና አለ፣ incubation ማዕከል አለው ራሱን የቻለ ማለት ነው። Incubation ማዕከል አንጥረኛን ምናምን ሁሉ ይዞ ነው ሁሉ ይሄ ሁሉ አለው ይሄ ድርጅት።
በጣም የሚገርም።
በዚህ ሁሉ እንትን ውስጥ ነው የሚንቀሳቀሰው። አሁን እኛ ስራ ነው ወደኛ የሚመጣው። እስከ ዛሬ ስራው ራሱ እኚህ የሚያውቁ ናቸው የሚመጡት። አብዛኛውን እንትኖች advertising ስላልተደረገ ይህን ፋብሪካ የሚያውቁት የሉም።
የሉም።
እና ይህን ስራ ማሰራት ቢፈልጉ ሌላ ቦታ በግለሰቦች በውድ አሰርቶ ነው የሚጠቀሙበት እስከ ዛሬ ማለት ነው። እኛ በተንቀሳቀስንበት ቦታ ሁሉ foundry ምንድን ነው እስከ ማለት ነው የደረሱት። የ foundry በጣም ለአንድ ሀገር foundry ማለት የጀርባ አጥንት ነው። Foundry ከሌለ ምንም ማንኛውም ትላልቅ እነዚህ አሁን የምታያቸው እዛ ጋር ያሉት ማሽኖች አጠቃላይ በ cast iron የተሰሩ ናቸው። እሱን ፈታተ pattern ተሰርቶላቸው በ foundry መስራት ይቻላል። ማሽንን የሚያህል ነገር መስራት ትችላለህ በ foundry ማለት ነው። Foundry የማይሰራው ነገር የለም፣ ሁሉም ነገር ይሰራል።
Wow፣ የሚገርም።
አሸዋው ደግሞ የተመረጠ አሸዋ ነው። እስከ 1750 ዲግሪ ሴንቲግሬድ ድረስ ሙቀት የሚቆጣጠር አሸዋ ነው። ከጀማ ወንዝ ነው የሚመጣው። ከዚህ ከመራቤቴ ከጀማ ወንዝ ነው የሚመጣው። በሱ አሸዋ ነው የምንጠቀመው። 100 ኪሎ ግራም አሸዋ፣ 1 ኪሎ ግራም bentonite bonding material ማለት ነው። 4 ሊትር ውሃ አንድ mix ይደረግና ልክ እንደ ጭብጦ አሸዋው ቦክቶ እንዲጨብጠ ነው። ጠንከር እጅ ላይ ካለ ታመጣውና እዚህ ጋር የፈለግከውን አይነት ቅርጻ ቅርጽ ትሰራበታለህ ማለት ነው። ያንን ቅርጻ ቅርጽ pattern ን ታወጣና copy ና drag ኡን ገጥመህ ትቀዳለህ።
እንግዲህ ክቡራን ተመልካቾቻችን በስተመጨረሻ የወርክሾፕ ባለሙያው የሚያስተላልፈው መልእክት ካለ እንዲያስተላልፍልን እድሉን እሰጣለሁ። እስኪ ለተመልካቾቻችን ምን መልእክት አለ?
እኛ እዚህ ዋቢ ሸበሌ ፊት ለፊት ለሚገኘው ኢትዮጵያ ኢንተርፕራይዝ ልማት ድርጅት ውስጥ የምንሰራ ሰራተኞች ነን። በ foundry workshop ነው የተገኛችሁት እናንተ። Foundry workshop አብዛኛው ህብረተሰብ አውቀው እዚህ ጋር እንዳለ ስለማውቀው ይሄንን መጥተው አይተው ጎብኝተው የሚፈልጉትን ነገር ቢያሰሩን ደስተኞች ነን ነው ብዬ እንትን ብለው።
በጣም አሪፍ። እንግዲህ ክቡራን ተመልካቾቻችን foundry workshop እንዳያችሁት ይህንን ይመስላል። በጣም ብዙ ያልጠቀስናቸው ያልዳሰስናቸው ስራዎች እዚህ ክፍል ውስጥ አሉ። እዚህ ቤት ውስጥ እንግዲህ እንደምታዩት በጣም የተለያዩ ማሽኖች ናቸው ያሉት። በጣም ትልቅ ድርጅት ነው፣ ትልቅ ድርጅት ነው። ስለዚህ ይህንን ፕሮግራም ወደ እናንተ ለማቅረብ የወደድነውም አዲስ ነገር ወደ እናንተ እንዲደርስ ፍላጎቱ ስላለን ነው። በዚህ ፕሮግራም ላይ ሀሳብ አስተያየት ያላችሁ በ comment box ላይ እንድታስቀምጡልን እየጋበዝን የዛሬው ቆይታችን ይሄን ይመስላል። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን። እውነተኛ መረጃን ከቦታው የምታገኙበት ይህ የገበያ ሚዲያ ነው። መልካም ጊዜ።
Wow፣ በጣም የሚገርም ነው መስቀሌ።
አዎ ጫላ፣ በጣም እንደውም እዚህ ቪዲዮ ላይ እኮ ያልተካተቱ በጣም ብዙ ወርክሾፖች አሉ። ከወርክሾፑም በዘለለ በድርጅቱ እንደ system የተዋቀሩ በጣም ብዙ ነገራት አሉ። እነሱን አንድ ሁለት ሶስት አራት እያልን እየሰራን ለቤተሰቦቻችን ስለምናመጣ አንድም ተጨልፎ የሚያልቅ አይነት resource ያለበት ድርጅት ስላልሆነ መጠቀስ ያለበት አንድም ለተደራጁ ተደራጅተው ስራን እንስራ እያሉ ነው ላልከኝ ወገኖቻችን tip ይሆናል ብዬ ያሰብኩት እዛው ድርጅት ውስጥ የሚሰጡት ሌላው አገልግሎት የ incubation አገልግሎት ነው። የ incubation አገልግሎት ማለት የመፈልፈያ ሀሳባቸውን አምጥተው ከድርጅቱ ጋር በመወያየት ድርጅቱ ላይ ያሉ ባለሙያዎች ምን ያደርጋሉ? ለስራ የመጡ ወገኖቻችንን የሀሳባቸውን የማውጣት፣ የሆነ ማሽን ለመስራት አስበው እንኳን ቢሆን ያንን የማውጣት እገዛውን ላይ ይደረጋል። Incubation center ም ስላላቸው ማለት ነው።
ከዚህ ቪዲዮ አንድ የተረዳሁት ነገር አለ። ይህ ተቋም ተደራጅተው አቅም ላጡ በተለይ በተለይ የሆነ የፈጠራ ስራ ለመሰማራት ለሚፈልጉ ፈጠራን ፈጥረው በቅናሽ ዋጋ ወይም ከውጭ ሀገር በውድ ዋጋ መግባት ያለበትን spare part በቅናሽ ዋጋ አምርቶ ለነዛ ለተደራጁ ሰዎች እንደምሰጥም በቪዲዮ ላይ ለመረዳት ችያለሁ።
በጣም አዎ፣ በጣም በትክክል። ምን አለ መሰለ ጫላ፣ ይሄ ድርጅት የ incubation አገልግሎት ይሰጣል። ቅድም ለመጥቀስ እንደሞከርኩት ማለት ነው። Incubation ማለት እንግዲህ incubate የሆነ ለምሳሌ አሁን የዶሮ እርባታን እናውቃለን አይደል? ሁላችንም አንዲት ዶሮ እንቁላሏን ጥላ እንቁላል ውስጥ ያለችው ጫጩት እንድትወጣ ምን መደረግ አለበት? መታፈን አለበት አይደል? ይሄ incubate መደረግ አለበት። ስለዚህ ያንን ፍሬ ያችን የምትፈጠረዋን አዲሷን ፍጥረት ለማምጣት የእናትየው መታቀፍ አስፈላጊ ነው ማለት ነው። ስለዚህ በተመልካቾቻችን እና በዚህ ድርጅት መካከል አንድ የጋራ ነገር ይኖራል። አንዱ የጋራ ነገር ምንድን ነው? ሊመጣ የሚፈለገው አዲሱ ቴክኖሎጂ። ስለዚህ ምንድን ነው፣ ተመልካቾቻችን የራሳቸው talent ይኖራቸዋል በዲዛይን መስክ። ለምሳሌ አሁን ቴክስታይል ላይ textile garment fashion show ዝግጅቶች ብዙ ጊዜ ይኖራሉ። እነዛ fashion show ፕሮግራሞች ምንድን ነው የዲዛይነሮች የፈጠራ ውጤት የሚታይበት ነው። ስለዚህ እንደዛ አይነት ተሰጥኦ ያላቸው ተመልካቾቻችን እኔ እንደዚህ እንደዚህ አይነት ስራ መስራት እፈልጋለሁ፣ እንዲህ አይነት ሀሳብ ውስጥ ያለ ነገር ግን እንዲህ አይነት ክፍተት አለብኝ ካሉ ይሄ ድርጅት ይወስዳቸውና ወደ incubation center ነው የሚያስገባቸው። ለምን? በአይምሯቸው ውስጥ ያለውን ሀሳብ ወደ ቁስ መቀየር እንዲችሉ ማለት ነው። ሌላው ጉዳይ ማሽኖች ይሰራሉ። ለምሳሌ የሆነ እንደ አጋጣሚ አሁን ያኔ በኮቪዱ ጊዜ ብዙ የፈጠራ ውጤቶች ታይተዋል። እነዚህ የፈጠራ ውጤቶች የመጡት በሀሳብ ነው። ሀሳብ ነበሩ። ከዛ ምንድነው የተደረጉት? ወደ ማምረቻ ተቋም ነው የሄዱት። ማምረቻ ተቋም ጋር ሲሄዱ ሀሳባቸውን ይነግራሉ የፈጠራ ባለቤቶቹ። ከዛ በኋላ ተቋማቱ ምን ያደርጋሉ? እየተቀበሉ ዲዛይን አውጥተው ያሳያሉ። ዲዛይን የምንለው ይሄ mechanical design የሚባል ነገር አለ፣ electrical design የሚባል አለ፣ proposal የሚባል ነገር አለ። እነዚህን ነገራት ባለሙያው ያውቀዋል ማለት ነው። ስለዚህ ይህን ያህል ጠልቀህ የምታግዝበት ወይ ደግሞ የምትታገዝበት እድል ማግኘት ቀላል አይደለም።
Garment እንዳላቸው ቅድም ስናነሳ ነበረ። በዚህ garment ውስጥ እንግዲህ በነገርከኝ መረጃ መሰረት ከስደት ተመላሾች በተለይ ከአረብ ሀገር የተመለሱ ሴት እህቶቻችን እዛ garment ውስጥ እየሰለጠኑ እንዳሉ መረጃውም አለ። ይህንንም መረጃ በቀጣይነት እንደምታቀርብልን ወይም እኔም እንደምሳተፍበት ተስፋ አለኝ። አሁን ስታነሳው ነበረ ሙያ ያላቸውን ብቻ አይደለም። እኔ እንደተረዳሁት garment አላቸው፣ እዛ ጋ ዲዛይነሮች አሉ፣ የሙያ ስልጠና ይሰጣሉ። የዛሬ መረጃችን ይህን ይመስላል። ይህ መረጃ ጠቃሚ ሆኖ ካገኛችሁ በቀጣይ ሌላ ተመሳሳይ እንድንሰራላችሁ ይህንን ቪዲዮ like በማድረግ ፍላጎታችሁን አሳዩን። እንግዲህ ክቡራን ተመልካቾቻችን ስለተከታተላችሁና ከኛ ጋር ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ከመረጃው ብዙ ነገር እንዳገኛችሁ ተስፋ እናደርጋለን። ጠቃሚ ነው ብላችሁ ካገኛችሁ ደግሞ like፣ share በማድረግ ተባበሩን። እናመሰግናለን። መልካም ቆይታ።